እሺ ሰላም፣ እንዴት ናችሁ? የተወደዳችሁ የወዬ ቴክ ቤተሰቦች፣ እኔ በጣም ደህና ነኝ። ዛሬም አንድ መረጃ ይዤላችሁ መጥቻለሁ። ይህም መረጃ በጣም አድርጋችሁ የምትወዱት ምርጥ የሆነ መረጃ ነው። ብዙውን ጊዜ የምንቸገረው አንድ ነገር አለ። ይሄም ምንድነው? Subscriber እና view ብዙ ጊዜ እንቸገራለን። ብዙ ጊዜ እንደውም ለጀማሪዎች በጣም ብዙ challenge ነው። 1000 subscriber እና 4000 watch hour መሙላት በጣም ከባድ ነው። ነገር ግን ዩቲዩብ ከጥቂት ጊዜያቶች በፊት አዲስ የለቀቀው አንድ setting አለ። ይሄም ምንድነው? Shorts የሚባል ነገር ለቋል። ይሄም shorts ማለት ምን ማለት ነው? አጫጭር የሆኑ ከ1 ደቂቃ በታች የሆኑ ቪዲዮዎችን በመልቀቅ ብዙ ሰዎች ጋር ተደራሽ እንዲሆን የሚያደርገውን አንድ ነገር ነው ይዞ የመጣው ማለት ነው። More ቻናላችን እንዲያድግ ይህንን shorts የተባለ ነገር መጠቀም ያስፈልገናል ማለት ነው። እንደ ዩቲዩብ ተጠቃሚዎች ወይም እንደ YouTuber ሁሉም ሰው ሊጠቀመው የሚገባው ነገር ነው ማለት ነው። ይሄኛው shorts ማለት በፊት ይሄኛው shorts የሚባል ነገር በዩቲዩብ አልነበረም። ዩቲዩብ ይሄንን የ shorts ይዘት ያለው ወይም አጭር የሆነ ቪዲዮዎችን የምንለቅበትን ነገር በፊት አልለቀቀውም ነበረ። ከጥቂት ጊዜያቶች በኋላ ያመጣው ነገር ነው። ብዙውን ጊዜ የምናውቀው በቲክቶክ ነው። ቲክቶክ በፊት ያደርግ የነበረው አንድ ነገር አለ፣ አጫጭር ቪዲዮዎችን መልቀቅ ነው በቲክቶክ። ነገር ግን ቲክቶክም አሻሽሎ update አድርጎ ሁሉንም ነገር ቀይሮ እስከ 10 ደቂቃ መልቀቅ የምንችልበትን አዲስ ነገር ይዞ ነው የመጣው ማለት ነው ቲክቶክ። እናም በፊት shorts ወይም አጭር የሆኑ 1 ደቂቃ የሆኑ ወይም ከ1 ደቂቃ በታች የሆኑትን ቪዲዮዎችን መልቀቅ ነው በፊት። ነገር ግን አሻሽሎ update አድርጎ እስከ 10 ደቂቃ መልቀቅ የምንችልበትን መንገድ ነው ይዞ የመጣው ቲክቶክ ማለት ነው። በተመሳሳዩ ደግሞ ዩቲዩብ ደግሞ በፊት መልቀቅ የምንችለው ከ1 ደቂቃ በላይ የሆኑትን እንደፈለግነው upload ማድረግ እንችል ነበረ። ነገር ግን ዩቲዩብ ለብዙ ሰዎች recommended ወይም ranked ሆኖ ለብዙዎች እንዲዳረስ እና ቻናላችን እንዲያድግ ይሄኛውን አዲስ ነገር ከፍቷል ማለት ነው። ስለዚህ YouTuber ከሆንን፣ ዩቲዩብ ቻናል ካለን ይሄኛውን ነገር ወሳኝ ነገር ነው ማለት ነው የዛሬ መረጃ። ስለዚህ ይሄኛውን shorts የሚባል ነገር መጠቀም ያስፈልጋል ማለት ነው። እንዴት ነው የምንጠቀመው? ምን አይነት የምናስተካክላቸው ነገሮች ምንድን ናቸው? ምንስ ማጥፋት አለብን? ምንስ ማብራት አለብን? ምኖችንስ መሙላት አለብን? የሚሉትን እንዴት ነው የሚለውን ሂደቱን ቀጥዬ አሳያችኋለሁ። ቀጥታ ወደ መረጃው እንገባለን። ለቻናሌ አዲስ ከሆናችሁ subscribe እና like በማድረግ ቪዲዮን ጀምሩ። ቀጥታ ወደ መረጃው እንገባለን። እሺ፣ ወደ መረጃው ስንገባ እዚህ ጋር ወደ ዩቲዩብ እንገባለን። ወደ ዩቲዩብ እንገባለን። እሺ፣ ወደ ዩቲዩብ ስንገባ እንደዚህ ያመጣልናል። በመቀጠል እዚህ ጋር ከስር plus button አለች። Plus button ኗን አንዴ እንነካለን። በመቀጠል እዚህ ጋር ሶስት ነገሮች ይመጣሉ። አንደኛው create a shorts ይላል። ሁለተኛው upload videos ይላል። ሶስተኛው ደግሞ go live የሚል ያመጣልናል ማለት ነው። ስለዚህ አዲስ ነገር ወይም ዩቲዩብ ያመጣው ነገር ምንድን ነው? እዚህ ጋር መጀመሪያ ላይ ያለው create a shorts የሚለውን ያመጣው ማለት ነው። ይሄ upload a video የሚባለው በፊት የነበረ upload የምናደርግበት ቦታ ነው ማለት ነው። ቪዲዮዎችን upload የፈለግነውን በፈለግነው ደቂቃ ያህል የምንለቅበት ቦታ ነው ማለት ነው። ይሄ ሶስተኛው ደግሞ live የምንገባበት ቦታ ነው ማለት ነው። ስለዚህ እኛ የመጀመሪያውን እዚህ ጋር Create a shorts የሚለውን አጫጭር ቪዲዮ የሚለቀቁበትን ቦታ አንዴ እንነካለን ማለት ነው። በመቀጠል እንደዚህ ያመጣልናል። ከዛም በኋላ እዚህ ጋር allow access ብለን allow እንላለን። በመቀጠል እዚህ ጋር አሁንም allow እንላለን። ከዛ አሁንም ድጋሚ allow። Already ይሄኛው ቪዲዮ መርጬለታለሁ። ስለዚህ በመቀጠል እንደዚህ ከመረጥን በኋላ እዚህ ጋር ላይ add የሚለውን አንዴ እንነካለን። ከዛም በኋላ እንዲያመጣልናል። ቀጥለን እዚህ ጋር next የሚለውን ከላይ በኩል ያለውን አንዴ እንነካለን። በመቀጠል እንደዚህ ያመጣልናል ማለት ነው። እዚህ ጋር ከላይ በኩል title ብሎ ያመጣልናል። ስለዚህ እዚህ ጋር በጣም ወሳኝ የሆኑ ነገሮች ያሉት እዚህ ጋር ነው ማለት ነው። ስለዚህ ለቪዲዮአችን ወይም ለ shorts ለምንለቀው ቪዲዮ፣ ከ1 ደቂቃ በታች ለምንለቀው ቪዲዮ እዚህ ጋር የምናደርገው ቪዲዮ ነው ወይም እዚህ ጋር የምናደርገው ነገር ነው ብዙ ሰዎች ጋር ተደራሽ እንዲሆን ወይም recommend እንዲሆንና ብዙ ሰዎች የለቀቅነው ቪዲዮ እንዲያዩ የሚያደርገው ማለት ነው። ስለዚህ በጣም ትኩረት ሰጥታችሁ ይሄንን ቦታ እንድትከታተሉ እጋብዛችኋለሁ። ምክንያቱም እዚህ ጋር title ይላል። አሁን title ኡን ለምሳሌ ዝም ብዬ ስም ብቻ ብሰጠው ብዙ ሰዎች ጋር ሊደርስ አይችልም። ስለዚህ እዚህ ጋር title የምጽፈው ነው ማለት ነው more recommended እንዲሆን የሚያደርገው ማለት ነው። ስለዚህ title ኡን ስትጽፉ ሁሌ በ hashtag ጻፉ። በ hashtag ማለት ምን ማለት ነው? እዚህ ጋር ለምሳሌ እንነካውና እዚህ ጋር የምታዩት በእንደዚህ አይነት hashtag ኦች መጠቀም አለባችሁ ማለት ነው። እዚህ ጋር እንደዚህ አይነት hashtag ኦችን ሁሌ መጠቀም አለባችሁ ማለት ነው። ስለዚህ እንደዚህ አይነት hashtag ኦችን በምትጠቀሙበት ጊዜ hashtag ኦችን ተጠቅማችሁ ብዙ እይታ ያላቸው ወይም ብዙ ቻናሎች የተቀላቀሉበት እና ብዙ እይታ የሚያገኝ ቻናል ላይ ቻናልን መምረጥ ትችላላችሁ ማለት ነው እዚህ ጋር። ስለዚህ ቪዲዮአችሁ ሄዶ ወደዛ ከነዛ ቪዲዮዎች ጋር አብሮ ይቀላቀላል ወይም combine ይሆንና ሰዎች በሚፈልጉበት ጊዜ ወደ እነሱ ወይም ወደ ሰዎች ቶሎ ለመዳረስ በጣም ትልቅ እድል አለው ማለት ነው። ስለዚህ እኔ ትንሽ እናንተ title የምትጽፉትን አንድ ሁለት ሶስት አሳያችኋለሁ። ከዛ ባሻገር እናንተ ወደ 5 እስከ 6 hashtag ኦችን ብትጽፉ በቂ ነው። ከዛ ከበለጠ ጥሩ አይደለም፣ ያው title ኡ በጣም ስለሚረዝም ማለት ነው። ስለዚህ አጠር ለማድረግ እስከ 5 hashtag ኦችን ብትጽፉ ይመረጣል። እነዚህ hashtag ኦች በደንብ አድርገን ትኩረት ሰጥተን ማየት አለብን። አሁን ለምሳሌ ይሄኛውን አሁን እኔ title YouTube ብዬ ብሰጠው የትም አይሄድም ማለት ነው። ርዕስ ብቻ ሆኖ ይቀራል ማለት ነው። ማንም ጋር ሊደርስ አይችልም ማለት ነው። ስለዚህ ሰዎች ጋር ሊደርስልን የሚችለው በ hashtag ነው ማለት ነው። ስለዚህ hashtag ኦችን እንዴት እንደምትጠቀሙ አሳያችኋለሁ። በመጀመሪያ የመዘላል ምልክት የሚባለውን ወይም hashtag ጓን እችን እንመርጣለን። ከዛ ከመረጥን በኋላ እኔ በፊት የተጠቀምኳቸው እዚህ ጋር hashtag ኦች አሉ። ኢትዮጵያ፣ ሀበሻ፣ ኢትዮጵያ ቲክቶክ፣ ሀበሻ ቲክቶክ እና አቤል ብርሃኑ የሚባሉትን እነዚህን ለምሳሌ ያክል አሁን ኢትዮጵያ መረጥኩ። በመቀጠል አሁንም hashtag እያስገባችሁ መሃል ላይ ከዛ ሀበሻ፣ ከዛ አሁንም hashtag አስገብታችሁ Ethiopian TikTok፣ ከዛ አሁንም hashtag አስገብታችሁ ሀበሻ ቲክቶክ፣ ከዛ አሁንም hashtag አስገብታችሁ አቤል ብርሃኑ። ስለዚህ ይሄንን ያህል ካሳየኋችሁ በቂ ነው። ስለዚህ እንደዚህ አድርጋችሁ hashtag ኦችን ታስገባላችሁ ማለት ነው። ለምሳሌ ለምንድን ነው hashtag ኡ የሚለውን እዚህ ጋር አሁን ለምሳሌ ኢትዮጵያ በሚባለው በዚህኛው hashtag ላይ ቻናሎች አሉ ማለት ነው። 313 ቪዲዮ እና 26K ወይም 26 ሺህ ቻናሎች አሉ ማለት ነው። ስለዚህ የእናንተን ቪዲዮ ወደዛ ከነዛ ጋር እንዲቀላቀል ይጋብዛል ማለት ነው። ስለዚህ hashtag በጣም ትኩረት ሰጥተን ማድረግ ያለብንና መሙላት ያለብን ነገር ነው ማለት ነው። Normal title ብቻ ሰጥታችሁ መተው የለባችሁም። በ hashtag እንዲሆን ይመረጣል ማለት ነው። እሺ፣ በመቀጠል እዚህ ጋር ስር select audience ይላል። Select audience ወይም ይህንን ቪዲዮ ወይም audience ኡ ምን ያህል ሊሆን ይገባል የሚለውን መምረጥ አለብን ማለት ነው። ስለዚህ እዚህ ጋር okay እንልና እዚህ ጋር የመጀመሪያው "Yes, it is made for kids"፣ ይሄ ማለት ለህፃናት ብቻ የተዘጋጀ ይሁን ወይም የተዘጋጀ ነው የሚል right እንድታደርጉ ያደርጋል። ሁለተኛ ደግሞ "No, it is not made for kids"፣ ለህፃናት የተዘጋጀ አይደለም የሚል ነው። ስለዚህ እኛ መምረጥ ያለብን እዚህ ጋር ከስር ያለውን ነው ማለት ነው። ለምንድን ነው እንደዚህ የሚሆነው? YouTube channel ሲከፈት አብዛኞቹ ከህፃናት ወይም ከህፃናት እድሜ በላይ ነው ለሆኑት ነው YouTube more ቪዲዮዎች እንዲታዩ የሚፈቅደው ማለት ነው። ስለዚህ ቪዲዮዎች እንዲታዩ የሚፈቅድ ከሆነ ታዲያ ለህፃናት ሳይሆን እዚህ ጋር more audience not is not ብለን እዚህ ጋር መምረጥ አለብን ማለት ነው። ስለዚህ not በምንልበት ጊዜ more ብዙ ሰዎች ጋር ለመዳረስ ቪዲዮአችን probability ያገኛል ማለት ነው። ስለዚህ ይሄንን setting እዚህ ጋር ጨርሰናል የኦዲየንስን። በመቀጠል already ጨርሰናል፣ title አስገብተናል። በመቀጠል audience አስገብተናል። መጨረሻ ላይ እዚህ ጋር upload shorts የሚለውን አንዴ እንነካለን። Upload shorts የሚለውን አንዴ እንነካለን። ስለዚህ እንደምታዩ already download እያደረገው ነው፣ እየተጫነ ነው ማለት ነው። ስለዚህ upload ካደረገ በኋላ ይጨርሳል ማለት ነው። ስለዚህ እንደዚህ እያደረጋችሁ short ሲሆኑ ቪዲዮዎችን መልቀቅ ትችላላችሁ ማለት ነው። ስለዚህ የዛሬው መረጃዬ ይሄንን ይመስላል። እስካሁን የዩቲዩብ ቻናሌን subscribe ካላደረጋችሁ subscribe በማድረግ እንደዚህ በጣም ጠቃሚ የሆኑ መረጃዎች ወደ እናንተ እንዲደርሱ ቤተሰብ ሁኑ። በጣም ጠቃሚ መረጃ ነው። የዛሬው መረጃ በጣም ጠቃሚና ለእናንተ የሚሆን መረጃ ነው። ስለዚህ ቻናሌን አሁንም ድጋሚ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ፣ ይሄ ክፍል 8 ነው። በክፍል 9 እስከምንገናኝ ድረስ ቻው ቻው።